ፖለቲካ ህልውና አደጋ ላይ እየወደቀ የመጣው በጠቅላይ ሚኒስትሩ አማካኝነት ነው የሚያስብሉ ማሳያዎች ይጠቀሳሉ። ጠቅላዩ በአንድ ወቅት ህወሓት አየር ላይ እንደተበተነ ዱቄት ነው፣ ተመልሶ ዱቄት አይሆንም ካሉ በኋላ በእርግጥም ህወሓት ከተበተነ በቀላሉ አልተሰበሰበም፣ ቢሰበሰብም እንኳን የወትሮውን ህወሓት መሆን አልቻለም የሚሉ ተንታኞች ጥቂት አይደሉም። የህወሓት ነገር በተለይም በፖለቲካው ዓለም ያበቃለት ይመስላል። ጠቅላይ ሚኒስትሩ ሲያሻቸው የሚያስፈራሩት፣ ሲያሻቸው ደግሞ የሚያጀግኑት ብኩን ድርጅት መሆኑን የሚያሳዩ አያሌ ማሳያዎችን በመጥቀስ በበርካታ የፖለቲካ ተንታኞች ይተቻል። ይህም ሆኖ ግን በህወሓት ከፍተኛ አመራሮችና በጠቅላይ ሚኒስትሩ መካከል ያለው ፖለቲካዊ ፍጥጫ በቀላሉ የሚታይ አይደለም። ይነስም ይብዛም ጎራዎች ተፈጥረዋል። በግልጽ የሚታየው ጎራ በነደብረ ጽዮንና በነጌታቸው መካከል ያለው ልዩነት ሲሆን፣ በግልጽ ያልታየውና በግምት የሚገለጸው ደግሞ የገዢው ፓርቲ ብልጽግና ወይም የጠቅላዩ ሚና ነው። አንዳንድ የህወሓት አመራሮች ጌታቸው ረዳ ለጠቅላይ ሚኒስትሩ መቅረባቸውን ይገልጻሉ። ለማዕከላዊ መንግስቱ ነው የሚሰራው አለያም ደግሞ የህወሓትን ህልውና አላስጠበቀም ሲሉ በብዛት ይከሱታል። በተለይም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በሚያካሄደው ጉባኤ እንደማይሳተፉ በደብዳቤ መግለጻቸውን ተከትሎ ውዝግቡ ቀጥሏል። አቶ ጌታቸው ለፓርቲው ሊቀመንበር ጻፉት በተባለ ደብዳቤ ነው የልዩነታቸውን አውድ ይፋ ያደረጉት። የፓርቲው ማዕከላዊ ኮሚቴ ውሳኔ ያላስተላለፈበትና የማያውቀው የምዝገባ እንቅስቃሴ እየተደረገ ነው ሲሉ በመግለጽ በጉባኤው የዲሞክራሲ አካሄድና ህጋዊነት ዙሪያ የጋራ መግባባት ላይ ባልተደረሰበት ሁኔታ አልሳተፍም ማለታቸውን በትግራይ ቴሌቪዥን ይፋ በተደረገ ደብዳቤያቸው ተመላክቷል። አቶ ጌታቸው ለፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል በጻፉት ደብዳቤ ሊካሄድ የታሰበው ጉባኤ ፓርቲውና የክልሉን ህዝብ አደጋ ላይ የሚከት ነው ሲሉም ነበር ያሳወቁት። ፓርቲው ህጋዊ እውቅና እንዲያገኝ ለብሔራዊ ምርጫ ቦርድ የጻፈው ደብዳቤ የሚሆን በህወሓት ስም የሚደረጉ የጉባኤ እንቅስቃሴዎች ፓርቲውን የማይወክሉና የአንድ ቡድን ወይም ህገወጥ እንቅስቃሴ ናቸው የሚል ትችት ሰንዝረዋል። በዚህ አግባብ የጉባኤውን ጥሪ እንደማይቀበሉትና ራሳቸውን ማግለላቸውን ነው ያሳወቁት። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማካሄድ እያካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ ነው የነቀፉት። በአንድ አካል ሲሉም በተለይም ከደብረ ጽዮን ጋር ሊያያዝ እንደሚችል ተገምቷል። የደብረ ጽዮንና የጌታቸው ልዩነት እየሰፋ መጥቶ አሁን ያለበት ደረጃ ላይ ደርሷል። ይህን ተከትሎ ስለ ህወሓት ፖለቲካዊ ታሪክ ብዙ እየተዘገበ ይገኛል። ዘገባው የማስታወስ ያክል ነው ማለት ይቻላል። ምክንያቱም የህወሓት ፖለቲካዊ ታሪክ የአደባባይ ሀቅ ነው። እንኳን ገና እየሰፋ መምጣት ለህዝቡ ሌላ ስጋት ሳይፈጥር አይቀርም። የሆነ ሆኖ ህወሓት ከ1983 ዓ.ም በኋላ ያለ የፖለቲካ ጉዞ ወደ ፖለቲካዊ ሞት የሚገፋ በመሆኑ ሲዘገብ ቆይቷል። የማሌሊት ፍልስፍናና ፋሽዝም ደርግ ከሞተ በኋላ ትልቋ ሶቪየት እስክትፈርስ ድረስ አምሮ በመታገል አንጻራዊ ውጤት ቢያመጣም ከዚያ በኋላ በቁም እንደሞተ ይቆጠራል። በተለያዩ ጊዜያት ያመጣቸው ፖለቲካ ሀሳቦችም ተለዋዋጭና መርህ የለሽ ነበሩ። አብዮታዊ ዲሞክራሲ፣ አህዳዊ፣ ጠባብ የሚሉ ማደናገሪያዎችን ለማምጣት ቢሞክርም ከፖለቲካዊ ውድቀቱ ለመነሳት ከብዶት ቆይቷል። አሁን ደግሞ ስንጥቃቱ የሰፋ ሆኗል። የዘንድሮ ስንጥቃቱ ድሮ ከነበረው ላይ ነው የቀጠለው። ራሱም እንደገለጸው በ50 ዓመታት ታሪኩ ከባዱ ፈተና ገጥሞታል። እንፍሽፍሽ ተመልሶ አገርሽቶ የህወሓትን መንደር ክፉኛ አምሶታል። ዘር ቆጠራው ከብሔር ብሔረሰቦች አልፎ መንደር ገብቶ አንጋፋ አመራሮችን እያተራመሳቸው ይገኛል። አድዋና የእንደርታ ሰዎች ጎራ ለይተው እየተፋጩም እየተጋጩም ይገኛል። በሁለቱ ጎራዎች ምንም አይነት የፕሮግራም ሆነ የዓላማ ልዩነት ባይኖርም ፍልሚያው ግን አደባባይ ውሏል። ይለያል ዘንድሮ አይነት ዜማ በህወሓት አመራሮች እየተሰማ ይገኛል። ህወሓት ብዙውን ጊዜ ውስጣዊ ፈተና ሲገጥመው ጉባኤ በማድረግ ይታወቃል። ጉባኤው ግምገማ የሚደረግበት ስለሆነ ተጠባቂም ተገማችም ነው። ህወሓት በቀደመ ታሪኩ በብአዴን፣ በደኢህዴንና ኦህዴድ ታግዞ ከ1983 ወዲህ ብዙ ጉባኤዎችን ማካሄዱ ቢዘገብም ጉባኤዎቹ ግን እዚህ ግባ የሚባሉ አልነበሩም። ህወሓትን ከፖለቲካዊ ሞት ሊታደጉ አልቻሉም። የዘንድሮ የክረምት ጉባኤ ከድሮ የተለየ ይሆናል ተብሎ ባይጠበቅም አመራሮቹን አፋጧቸዋል። ህወሓት ይህን ጉባኤ ከእስከዛሬው በተለየ መልኩ ለምን እንደተመለከተው፣ አመራሮቹን ለምን እንዳሰጋቸው መፈተሹ አይከፋም። ጠቅላይ ሚኒስትር አብይ አህመድ ጉባኤው እንዳይካሄድ መከልከላቸውና ከተካሄደም ዳግም ወደ ደም መፋሰስ እንገባለን አይነት ማሳሰቢያ የሰጡበትን አውድ ማየት ያስፈልጋል። በአራት ኪሎና በመቀሌ ሰዎች መካከል ምን እየተካሄደ ነው የሚያሰኝ ወቅት ሆኗል። በህወሓት አመራሮችና በአቶ ጌታቸው ረዳ በሚመራው የትግራይ ክልል ጊዜያዊ አስተዳደር በኩል የተፈጠረው ውጥረት እየተካረረ የሚሄዱ ጉዳይ ከባድ እንቆቅልሽ ሆኗል። በጌታቸውና በደብረጽዮን በኩል ውስጥ ውስጡን የነበረው ሽኩቻ በቅርቡ አደባባይ መውጣቱን ተከትሎ ነገሮች አላስፈላጊ ወደሆነ ግብግብ አምርተዋል። የፖለቲካ ፍትጊያው አሁን ባለበት ሁኔታ ከቀጠለም ወደ ህዝብ ሊወርድ ይችላል የሚሉ ስጋቶች ሲነሱ ጠቅላይ ሚኒስትሩ በዚህ ሽኩቻ ውስጥ ስማቸው ሳይነሳ አይቀርም። ጠቅላይ ሚኒስትሩ ከህወሓት አመራሮች ጋር ባልተግባቡና በተጣሉ ቁጥር ህዝቡን ወጥረው እያስፈራሩ ነው የሚል ቅሬታ ይነሳባቸዋል። በጉባኤ አዳዲስ አመራሮችን ወደፊት ለማምጣት ቢታቀድም ለጠቅላይ ሚኒስትሩ ምቾት የሰጣቸው አይመስልም። በእሳቸው የተመረጡት አቶ ጌታቸው ረዳም ቅሬታቸውን ግልጽ አድርገዋል። አቶ ጌታቸው ረዳ ከጊዜያዊ አስተዳደሩ ፕሬዝዳንትነታቸው ባሻገር በፓርቲው ውስጥ የህወሓት ስራ አስፈጻሚ ኮሚቴ ሲሆኑ፣ የፓርቲው መሪ ዶክተር ደብረጽዮን ገብረ ሚካኤል የፓርቲውን ጠቅላላ ጉባኤ በአፋጣኝ አካሂደው አቶ ጌታቸውን በጉባኤው ውሳኔ ከፓርቲው ኃላፊነት የማንሳት ጥብቅ ፍላጎት ያላቸው መሆኑ ተዘግቧል። የህወሓት ቁጥጥር ኮሚሽን ባወጣው መግለጫ በህወሓት ውስጥ መሪ የተከተለ አቋም የሚባል ነገር ጠፍቷል።
በፓርቲው ውስጥ የተፈጠሩ ቡድኖች ስለመኖራቸው አመላክቶ ነበር። የህወሓትን 14ኛ ጠቅላላ ጉባኤ ለማካሄድ በ9 አባላት የተመሰረተው የቁጥጥር ኮሚቴ ከኃላፊነቱ ራሱን በማንሳት በጉባኤው እንደማይካፈል ነበር የገለጸው። በፓርቲው ውስጥ በተፈጠረው መጠላለፍ ምክንያት በህዝቡ ላይ ሊደርስ የሚችል ጉዳት ተጠያቂ ላለመሆን ከኃላፊነታቸው ራሳቸውን ያገለሉ መሆናቸውን ነበር የኮሚሽኑ አባላት ግልጽ የነበረው። በዚህ ውዝግብ መሃል የኢትዮጵያ ብሔራዊ ምርጫ ቦርድ ባልተጠበቀ በሚመስል ሁኔታ ለህወሓት አዲስ ነገር አሰምቷል። ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስለት ያቀረበው ጥያቄ ተቀባይነት እንዳላገኝና በልዩ ሁኔታ እንዲመዘገብ የኢትዮጵያ ብሔራዊ ምርጫ ቦርድ መወሰኑን ገልጿል። ቦርዱ ለፓርቲው ህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን ያሳወቀው አመራሮቹ በተተራመሱበት ሰዓት አዲስ ባወጣው መግለጫው ነው። ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ሐምሌ 19 2016 ዓ.ም ለቦርዱ አመልክቶ የነበረ ቢሆንም በጸደቀው ማሻሻያ መሰረት የቀድሞ ህጋዊ ሰውነት መመለስ የሚል ባለመኖሩ ጥያቄው ተቀባይነት አለማግኘቱ ተገልጿል። የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚያሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም። ፓርቲው ጠቅላላ ጉባኤውን ከማካሄዱ ከ21 ቀናት በፊት የጉባኤውን ቀን ለቦርዱ ማሳወቅ አለበት ተብሏል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነት እንዳለበትም ተገልጿል። ቦርዱ ይህንን ቢልም ህወሓት አልተረጋጋም። በጉባኤው ቀጠሮ ምክንያት የአመራሮቹ ውስጥ ትርምስ ተባብሶ ቀጥሏል። ቦርዱ ትርምሱን ያባብሰው አያባብሰው አሊያም